የሬዲዮ መስመራቸውን በኤፍኤም አዲስ 97.1 ላይ አድርጋችሁ በመከታተል ላይ የምትገኙት ብራና የሬዲዮ ፕሮግራምን ነው። ብራና የሬዲዮ ፕሮግራም ገጽ 706ን ማንበብ ጀምረናል። ከመግቢያ እስከ ማውጫ፣ ከማውጫ እስከ ሙዚቃ ግብዣ ድረስ ዘልቀናል። ቀደም ሲል ባልኩት መሰረት በገጽ 706 ከምናቀርብላችሁ ንባቦች መካከል አንደኛው መረጃ ነው ብለናል። መረጃችን ደግሞ ቀዳሚ የሚሆነውን እንግዳ በስልክ መስመር ይዤ መጥቻለሁ። ቅዱስ ወይም ኪዳ የገጠር ልጅ በሚለው የፌስቡክ ስሙ ብዙዎቻችሁ ታውቁታላችሁ። ገጣሚ ነው። ሰሞኑን ወይም ደግሞ ከነገ በስቲያ ካልተሳሳትኩኝ ሚያዝያ 4 ይመስለኛል የሚሆነው 2014 ዓመተ ምህረት ከ11 ሰዓት ጀምሮ አንድ ልዩ መርሃ ግብር አዘጋጅተዋል። ይህም እንግዲህ በሀገር ፍቅር ቲያትር ቤት የሚከናወን ልዩ መርሃ ግብር ነው። ይህ ግጥምን ካባ እናልብስ የተሰኘን መርሃ ግብር በተመለከተ መረጃዎችን እንዲያቀብለኝ ነው ኪዳ የገጠር ልጅን በአየር ላይ ያስገባሁት። ከእሱ ጋር ትንሽ ቆይታ እናደርጋለን። እንደምን ዋልክ? እንደምን አመሸህ ኪዳ?
እግዚአብሔር ይመስገን። እንዴት ነው በፍቃዱ?
እግዚአብሔር ይመስገን። ሰላም ነህ?
ሁሉ አማን፣ ሁሉ ሰላም።
አሜን አሜን። በቅድሚያ ምስጋና እናቅርብ። በስልክ መስመራችን ላይ ገብተህ ለአድማጮቻችን ግጥምን ካባ እናልብስ የተሰኘውን መርሃ ግብር በተመለከተ ሀሳብ ለመስጠት ወይም መረጃ ለመስጠት ስለፈቀድክ በጣም እናመሰግናለን።
እኔም እንግዲህ በብራና ስም ሁላችሁንም አመሰግናለሁ። አድማጮችንም እናንተንም ለዚህ ሀሳብ ስለተባበራችሁት በጣም ነው የምናመሰግነው።
መልካም፣ በጣም እናመሰግናለን። እኛም እስቲ ከርዕሱ እንጀምር። ርዕሱ ግጥምን ካባ እናልብስ ነው የሚለው ምን ማለት ነው? ግጥምን ካባ የምታለብሱት?
እንግዲህ ግጥምን ካባ እናልብስ ስንል ምንድነው? ግጥም በመሰረቱ ገጣሚው ከሌለ ግጥምን አናገኘውም። ስለዚህ ግጥምን ካባ እናልብስ ስንል በግጥም ውስጥ ያለውን ገጣሚውን ነው ማለት ነው የሚሆነው። ስለዚህ በዚህ መሰረት ገጣሚውን ለማክበር ለማወደስ ግጥምን ካባ እናልብስ ብለን ተነስተናል ማለት ነው።
መልካም። ቅዱስ አብዮት የኪነ ጥበብ ማህበር ነው ይህንን ዝግጅት ያዘጋጀው። ካባ የሚለብሰው ገጣሚ ማን ነው ታዲያ?
ካባ የምናለብሰው ገጣሚ እንግዲህ በብዙሃን ዘንድ ተወዳጅ የሆነው፣ የብዙሃን መምህር የሆነው፣ እንዲሁም ለብዙ የስነ ጽሁፍ ሰዎች እገዛን በማድረግ ታናናሾችን በማክበር በስነ ጽሁፍ ውስጥ ታላቅ አበርክቶ እንዲኖራቸው ላደረገው ለገጣሚና ደራሲ ዮሐንስ ሀብተማርያም ወይም ደግሞ ጆኒ ሀብቴ ብለን ለምንጠራው ሰው ይሆናል ማለት ነው።
መልካም። የመጀመሪያው የግጥምን ካባ መልበስ ባለ ተራ የሚሆነው ጆኒ ነው። እንግዲህ ጆኒ እያዳመጠን ከሆነ እንኳን ደስ አለህ ለዚህ ክብር ስለበቃህ ለማለት እንወዳለን። ምንድን ነው መነሻ ያደረጋችሁበት? ሀሳቡ መቼስ አንድ መነሻ ይኖረዋል እና ይህንን መርሃ ግብር ስታዘጋጁ ለምን ብላችሁ አሰባችሁት?
እንግዲህ በፍቃዱ እንደምታውቀው እኛ የኪነ ጥበብ እዚህ እንደዚህ አይነት ስራዎች የሚሰሩ ሰዎች እርስ በርሳችን ስንከባበር፣ እርስ በርሳችን ስንወዳደስ ብዙ ጊዜ አይታይም። እንደውም መሞጋገሳችን የምናወድሰውም ሰው ካለፈ በኋላ፣ ህይወቱ ካለፈ በኋላ፣ እኛን ከተለየም በኋላ መድረኮች እናዘጋጅለታለን። ስለሱ ብዙ ነገሮች እናወራለን። ያ ደግሞ ብዙ የሚጥም ነገር አይኖረውም ወይም ደግሞ አይጥምም። ምክንያቱም ያ ሰው በቦታው የለም። ብናወድሰው ባናወድሰውም ያን ያህል ትርጉም ሰጪ ነገር አይደለም። ስለሆነም በህይወት እያለ የሚወዱት ሰዎች እያሉ እሱም በክብር እዛ ጋር ተገኝቶ ላደረገው ነገር እናመሰግናለን፣ ያደረገው ነገር ደስ ይላል፣ በስነ ጽሁፍ ዙሪያ ይህን ይህን አበርክተሃል ብለን ስንለው የሚሰጠው ትርጉም አለ። ስለዚህ ሰውን በህይወት እያለ ማወደስ፣ ከምንም በላይ ግን እኛ ገጣሚዎች፣ አርቲስቶች፣ የስነ ጽሁፍ ባለሙያዎች ሁሉም እርስ በርሳችን መከባበር፣ አንዱ አንዱን በመዝለፍ ደረጃ ሳይሆን በመከባበር ደረጃ ሲሆን ደስ ይላል። ግጥም ደግሞ ለብዙ ብዙ ቦታ ካየኸው የመድረክ አጫፋሪ ሆኖ የሚታይበት ነገር እየመጣ ነውና ግጥም ሲባል ከዚህ በኋላ ግጥም ይቀርብላችኋል ሳይሆን ግጥም በራሱ ራሱን ችሎ ትልቅ ነገር ስለሆነ እሱም በራሱ ካባ ማልበሱ ያንን ትልቅ ነገር ይሰጠናል ወይም ትርጉም ሰጪ ይሆናል ማለት ነው እዚህ ጋር። እና ከዚህ አንጻር አይተነው ነው ይህንን ልናዘጋጅ የቻልነው።
መልካም። በማክሰኞ የሚያዝያ 4 2014 ዓመተ ምህረት የ11 ሰዓት የሀገር ፍቅር ቲያትር መርሃ ግብር ላይ እነማን አሉ፣ ምን ይቀርባል የሚለውን ነገር ያው አድማጮቻችን ማወቅ ይፈልጋሉ። መግቢያው ምን ያህል ነው የሚለውንም እንደዚሁ ማወቅ ይፈልጋሉ እና እንደው እስቲ ስለነሱ መረጃዎች አቀበለን።
እንግዲህ በፕሮግራሙ ላይ ታዋቂ የምንላቸው፣ የምንወዳቸው፣ የምናከብራቸው የኪነ ጥበብ ውስጥ ያሉ እንዲሁም አርቲስቶችም ጭምር ጥሪ የተደረገላቸው በርካታ እንግዶች አሉ፣ ይመጣሉ። ከነዛም ውስጥ ደራሲ አለማየሁ ገላጋይ አለ፣ እንዲሁም ገጣሚ ሰለሞን ሳህለ፣ እንዲሁም በላይ በቀለ ወያ፣ ፍቃዱ ጌታቸው መስፍን፣ ኤልያስ ሽታሁን፣ አስታውሰኝ ረጋሳ፣ እነዚህ ሁሉ እንግዲህ ከአፍሮ ግሩቭ ባንድ ጋር ተቀላቅለው ስራቸውን የሚያቀርቡ ይሆናል። አሁን ከጠቀስኩልህ ውጪ ሌሎች ገጣሚያኖችም አሉ በሚካተቱ እንደነ ሰይፉ ወርቁ፣ መንበረ ማርያም ኃይሉ የተሰኙ በርካቶች ይመጣሉ። ስለዚህ ቃለ መጠይቅም ይኖራል በፕሮግራሙ ላይ። ጋዜጠኛ አዲ በኩሉ ቃለ መጠይቅ የሚያደርግለት የራሱ የዮሐንስ ሀብተ ማርያም ወዳጅ ይኖረናል። እጸገነት ከበደ ጥሩ ወግ ታቀርብልናለች። በዛ ጊዜ የተለያዩ ፕሮግራሞች ይኖሩናል። ዋጋው እንግዲህ የመግቢያ ዋጋ ብለን ያለው 150 ብር ነው። የሚገኘው ትኬቱ ጃፋር ቤተ መጻሕፍት ይገኛል። እንዲሁም ሜክሲኮ ቡክ ኮርነር፣ አቻሬ ጫማ መስቀል ፍላወር ማግኘት ይችላሉ። ዘንባባ ሆቴል ሜክሲኮ ጋር ማግኘት ይችላሉ። እነዚህ አማራጮች ናቸው። እነሆ መጽሐፍት 4 ኪሎ አለ። እንግዲህ እነዚህን አማራጮች ተጠቅመው በነገው ዕለት ትኬቱም ቁጥሩም አነስተኛ ስለሆነ ማክሰኞ 11 ሰዓት ላይ አገር ፍቅር መገኘት ይችላሉ ማለት ነው።
መልካም። ይሄ ዝግጅት እንደገባኝ ከሆነ በየወሩ ወይም ደግሞ በየተወሰነ ጊዜ የሚቀጥልና ግጥም በእርግጥም ካባ የሚለብስበት መርሃ ግብር ይሆናል ብዬ ገምታለሁ። ትክክል ነኝ?
አዎ ልክ ነህ በፍቄ። እንግዲህ እዚህ ጋር ምን መሰለህ፣ ይሄን ሀሳብ አንስተናል እኛ፣ ብዙዎችም ወደውታል። እንግዲህ እኛ ብናደርገውም ብለው የሚሉ አካላቶችም ሁሉ የተነሱበት ነው። እንግዲህ እኛ ብቻ እናድርገው አንልም። ይሄን ነገር ቀጣይነቱ ከኛ በዘለለ ለሌሎቹም ተምሳሌት ሆኖ እንዲቀጥል ነው የምንፈልገው። በእኛ ብቻ እንዲሆን ሳይሆን በሌሎቹም ቀጣይነት እንዲኖረው፣ ዋናው ነገር በህይወት ሳለን ተከባብረን ለተደረገው ነገር እናመሰግናለን ማለትን እንድንለምድ ነው።
መልካም። ይህ ትልቅ ነገር ነው። መጋቢ አዲስ ወይም ደግሞ የኔታ ምን ይላሉ? ሰዎች ቀብር ላይ በተለይ በታዋቂ ሰዎች ወይም ብዙ ሕዝብ በሚገኝባቸው ቀብር ላይ የምናከናውናቸው ነገሮች እንትኑን ስነ ስርዓቱን ለማድመቅ ሳይሆን ቋሚውን ለማናደድ ይመስላል የሚል ሀሳብ አላቸው እና በጣም ሁል ጊዜም ትገርመኝነት ኮረኮረኛለች ሀሳቧ። እውነታቸውን አንዳንድ እንደዚህ ሰዎች ካለፉ በህይወት ካጣናቸው በኋላ ነው ትልቅ ዋጋ የምንሰጣቸው የምናከብራቸው። ይህም ደግሞ እንዳልከው በህይወት ያሉ ትክክለኛ ቦታ ያልሰጠናቸው እና ያላከበርናቸው ሰዎች ካለፉ በኋላ ቦታ መስጠቱ በራሱ አንድ ነገር ቢሆንም ግን ተገቢነቱንና ዋጋውን ወይም እሴቱን ይቀንስብናልና አንዳንድ ዝግጅቶች በእነዚህ አይነት መልኩ መከናወናቸው መልካም ነው። ትልቁ ችግር ግን የሚመስለኝ ኪዳ እንደዚህ አይነት መርሃ ግብሮች የቀጣይነት ጥያቄዎች ይነሱባቸዋል። ቀጣይነቱ ላይ መዘጋጀት ላይ አንድ ጊዜ አድርጎ ወይ የሆነ 2 ወር 3 ወር ሰርቶ የመቆም ነገሮች ይኖራሉና የወረት እንዳይሆኑ እናንተ ምን ያህል ጥንቃቄ አድርጋችኋል? የመጨረሻ ላድርግ ይሄን ሀሳቤ።
እሺ በፍቄ፣ እንግዲህ ከሌሎቹም ጋራ በጋራ በመሆን ለመስራት ነው አሁን ሀሳባችን። እንዳልኩህ እኛ ብቻ ሳንሆን ይሄ ትልቅ ሀሳብ ነው። አንስተን ስንሰራ ብዙ አጋዥ ኃይል ባይኖር እንኳን ብለን ነው የተነሳ ነው። ስንነሳ በመሰረቱ ለምን መከናወን አለበት፣ ሌሎቹም ማየት አለባቸው። እነሱ ከለመዱት ሌሎች መድረኮች ላይም ልናያቸው እንችላለን ብለን በማሰብ ነው። ያም ሆነ ይህ ግን እኛም ቢሆን ይሄ ነገር እንዳይቆም ሌሎቹንም በማወደስ፣ ሰውን እኮ በድንገተኛ አደጋ እኮ ታጠዋለህ።
እውነት ነው።
ይሄ በድንገተኛ አደጋ ስታጣው ይሄ እንደዚህ አይነቱ ነገር ችግር የለውም። ሆኖም ግን አብሮህ እያለ በረጅም ጊዜ ቆይታ ውስጥ ከሆነና ያ ሰው ጥሩ ጥሩ ነገሮችን ካበረከተልህ በህይወት እያለ ብትለው የእሱን ሳቅ ማየት በራሱ እኮ ደስ ይላል እኮ።
እውነት ነው።
እያየኸው ሲስቅ ደስ የሚል ነገር አለውና ይሄ ነገር ቀጣይነት ይኖረዋል። ሌሎቹም እንደሚያግዙ አብረንም እንደምንሰራ እርግጠኞች ነን።
በጣም በጣም እናመሰግናለን። ግጥምን ካባና ልብስ የተሰኘው መርሃ ግብር እንግዲህ የፊታችን ማክሰኞ በሀገር ፍቅር ቲያትር ከ11 ሰዓት ጀምሮ ይከናወናል። እንግዲህ ይህ የብራና አድማጮችም በዛ መርሃ ግብር ላይ ታድማችሁ ገጣሚ ዮሐንስ ሀብተማርያምን ወይም ጆን እንድናከብረው፣ እንድናመሰግነው፣ ለሰራኸው ነገር፣ ለግጥም በዋልከው ነገር ሁሉ ክብርና ቦታ አለን ላንተ ብለን ቁም ነገር እንድናውልበት የተፈቀደ ቀን እንዲሆንልን በአክብሮት እንጋብዛለን። ኪዳ የገጠር ልጅ ሀሳቡንም ስላሰባችሁ ይህንን መርሃ ግብር ስላዘጋጃችሁ በጣም እናመሰግናለን። ክብረት ይስጥልን። መልካም ምሽት ይሁንልህ።
እኛም በጣም እናመሰግናለን። በጣም አመሰግናለሁ። ሰላም።
መልካም ምሽት። አድማጮቻችን በመከታተል ላይ የምትገኙት ብራና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ